ሰላም ውድ የታሞ መስኪ ዩቲዩብ ተከታታዮች፣ ለዩቲዩብ አዲስ የሆናችሁ የ subscribe በማድረግ ቤተሰብነታችሁን ግለጡልኝ። አሁን ከዚህ በመቀጠል የማሳያችሁ የጉንጉን ሹሩባ አሰራር ነው። ራሴ ላይ ነው የምሞክረው። አምፖሎ ለመስራት ነው እንግዲህ ጥረት የማደርገው። ስለምትመለከቱኝ እጅግ በጣም አመሰግናችኋለሁ። አምፖሎ ለመስራት እንግዲህ ከመሀል እኩል ለመክፈል እየሞከርኩ ነው። ነገር ግን ያው ስለማይታየኝ እኩል ላይመጣ ይችላል። ግን ያው ስለሚያያዝ መሀሉ ላይ ያን ያህል ትኩረት አልሰጠውም። ፀጉሬ እንደምታዩት በዛ ብሏል። አዎ እኩል አልተካፈለም። እንግዲህ ጥረት ላድርግ። ፀጉሬ በዛ ያለበትን ሚስጥር ደግሞ በሚቀጥለው ቪዲዮዎች ያሳያችኋለሁ። ይሄንን ከመስራቴ በፊት፣ ከመዘጋጀቴ በፊት እንግዲህ ፀጉሬን የሩዝ ውሃ ተጠቅሜያለሁ። የሩዝ ውሃ ደግሞ በጣም ፀጉርን ያጠነክራል፣ ያፋፋል፣ ስሩን ነው ጥንክር የሚያደርገውና ሳበጥረው ራሱ ምንም መነቃቀል የለውም። የሚገርማችሁ ፀጉሬ በጣም ተነቃቅሎ ባዶ ሆኖ ነበረ። አሁን ግን በጣም እየተመለሰ ነው። የተመለሰበትን ሚስጥሮች እንግዲህ የምጠቀማቸውን treatment ኦች ወደፊት አጋራችኋለሁ። Subscribe በማድረግ ቤተሰብ ሁኑ። እወዳችኋለሁ። ስለምትከታተሉኝ አመሰግናለሁ። አሁን እንደምንም ሁለት ቦታ ከፍየዋለሁ። መቼም ይሻላል ጥሩ ሆኖ ባይካፈልም። የኋላውን ለመያዝ ሶስት አንድ ቦታ ልስራውና የፊቱን ጉንጉን ሰራዋለሁ። ሶስት ቦታ የፊቱን፣ ከኋላ ሁለት ቦታ ነው የምሰራው። እንግዲህ መስታወት እያየው ነው። ማበጠሪያ በጣም ጎበዝ አካፋይ ናት። ቀጭን ናት ጫፏ፣ በደንብ ነው የምታካፍለው እና ፀጉሬን በጣም ራሴ መንከባከብ እችልበታለሁኝ። ብዙ ጊዜ እንደዚህ ጉንጉን ሰርቼ አስይዤ ነው ወደ ስራ እንኳን የሚሄደው። ይሄ ደግሞ ፀጉር እንዲመለስ ያደርገዋል። የተጎዳ ፀጉር፣ እሳት የጨረሰው ፀጉርን። ጥሩ ተካፍሏል። ይህ እንዳይቀላቀል አንድ ቦታ ሰራዋለሁ። ከዛ በመቀጠል በዛኛው ጎን ደግሞ አካፍልና እንደዚሁ ያው ውድ የዩቲዩብ ተመልካቾች የተከታተላችሁኝ ስለሆነ አሁንም ከልብ አመሰግናለሁ። ፀጉራችንን በቤታችን ውስጥ በደንብ መንከባከብ እንችላለን። ሙዝ፣ ሎሚ፣ እንቁላል በመቀላቀልም ፀጉራችንን የተሻለ ማድረግ እንችላለን። ማለት ፀጉራችን ተያይዞ በምናበጥረው ሰዓት ንቅልቅል ስለሚል ብትን ብሎ ፍትትት ብሎ እንድናበጥረው ይረዳናል። ለፀጉራችን የቻልነውን ያህል treatment ማድረግ አለብን። እነሱን በሚቀጥለው ቪዲዮቼ ላሳያችሁ ሞክራለሁ። አሁን ጉንጉኔ መስራት ጀምሬያለሁ። በጣም ለመፍጠን እየሞከርኩኝ ነው። እንግዲህ ፀጉራችንን በደንብ እንንከባከበው፣ በተቻለን አቅም ደግሞ ድርቀት እንዳያጋጥመው ጥረት እናድርግ። አሁን ቅባት በደንብ እኔ የቀባሁት የሚታያችሁ ከሆነ ውዝት ብሏል። አንደኛውን ጨርሻለሁ። ወደ ሁለተኛው ጎን ሄጃለሁኝ። ራስን መስራት በጣም ነው የሚከብደው፣ እጅ ያደክማል። ግን ያው ቢሆንም ፀጉራችንን ለመንከባከብ የማናደርገው ጥረት የለም። ጉንጉን ደግሞ ሲሰራ ራሱ ያምራል። በወፋፍራሙ ሲሆን የተሻለ ያምራል። እንደምታዩት በጣም የሚያምር ነው አሰራሩ። ሀሳባችሁን comment በማድረግ ግለጹልኝ። የመሀሉን ያው እቺ ክቧ የሆነች ዶናት የምትመስል ቅርጽ ያላት ማስያዣ አለች፣ ገልብጠን የምናስይዝባት፣ እሱም በኋላ አሳያችኋለሁ። ይህን ከጨረስኩ በኋላ በሱ ነው የማስይዘውና የኋለኛውንም ራሴ ነው የሚሰራው። ወደ ላይ ስንደርስበት ትመለከታላችሁ።
ያው ጊዜ እንዳልወስድ በወፋፍራሙ ሶስት ቦታ ነው ያደረግኩት። ደግሞ ጉንጉንም ወፈር ወፈር ሲል በጣም ውበቱ ይታያል፣ ያምራል። ፀጉራችንን ከታጠብን በኋላ እንደዚህ ሰርተነው በኋላም ፈተን ለማበጠር አይቸግርም፣ የሆነ ለስለስ ይላል። ታጥበን ብቻ ጠቅልለን ከምናስይዘው ወይ frizz ሆኖ ተጠቅልሎ ከሚቆይ frizz ከሆነ በኋላ ደግሞ ስናበጥረው፣ አሁን ብዙ ጊዜ እኔ በጣም ፀጉሬን የጨረሰብኝ ነገር እታጠብና አስይዘዋለሁ። ከዛ በኋላ ጫፉን ለማበጠር በማደርገው ጥረት ፀጉሬ ንቅልቅል ብሎ ነበር ያለቀው። አሁን በጣም እየተመለሰ ነው፣ ገና አላገገምም። እንግዲህ ከዚህ የተሻለ ለማድረግ እሞክራለሁኝ። ብዙ ነገሮች ነው የማደርግለት። እናንተም ውጤቱ እንድታዩ አብረን እንድንከታተል እፈልጋለሁ። አሁን ወደ ኋላው ሄጃለሁ። የኋላዬ እንደምታዩት ሳካፍለው ብዙም አልቸገረኝም። ማበጠሪያ በጣም sharp ናት። በጣም በደንብ ቆንጆ አድርጋ ነው የምታካፍለው። ሁለት ቦታ የኋላ ፀጉር ብዙ ጊዜ ያው የጭንቅላት ቅርጻችንም አነስ ስለሚል ከፊቱ ሁለት ቦታ ነው ያደረግኩት። አሁን ወደ ላይ ነው የምሰራው። እንግዲህ ቅባት እንዴት እንደጠጣ ፀጉሬ አይታችሁታል። ወዙ ጨፍ ብሏል፣ ለስለስ ብሏል። ፀጉሬም የሩዝ ውሃ ነው ይሄንን ያደረገው ነው ብዬ የማስበው። አሁን እንደምታዩት ወደ ላይ እየሰራሁት ነው። ጉንጉን ወደ ላይ ይቀላል። ለፀጉር የሚደረጉ ብዙ treatment ኦች አሉ። አቮካዶም፣ ሙዝ፣ እንቁላል፣ ተልባ። አጠቃቀሙን ወደፊት አሳያችኋለሁ። እንድትከታተሉኝ ጋብዛችኋለሁ። እጄን ክፍል ክፍል የማደርግበት ቦታ ክፍት ክፍት ሆኗል። በጣም በወፋፍራሙ ነው የያዝኩት። ወደ ላይ መስራት ትንሽ ድካም አለው። ክፍትፍት ብሏል እንደምታዩት፣ ግን ያምራል። እዚህ ጋር ትንሽ በወፍራሙ ይዤ የታች ቦታ ላይ ሳልዘለው አልቀርም፣ እንደገና ጀምረዋለሁ። ከስር ለመያዝ ነው አሁን ጥረት ያደረኩት። እየተከታተላችሁኝ ስለሆነ አሁንም በድጋሚ አመሰግናለሁ ተመልካቾቼ። ፀጉሬን እንደዚህ በዛ እንዲል ያደረገው ብዙ ጊዜ ታጥቤም በባዶ አልታጠብም። የሆነ treatment ሳላደርግ ወይ ሙዝ ወይ የሩዝ ውሃ ወይ አቮካዶ ሳልጠቀም አልታጠበውም። እና በቅርብ ነው ይሄንን ደግሞ የጀመርኩት እና ለውጥም በደንብ እያየሁበት ነው። ብዙ ጊዜ ፀጉር ቤት ሄጄ በፔስትራ ምናምን አልሰራም። የተሻለ ማገገም ማሳየት አለበት ብዬ ስለማስብ። እንግዲህ ተመልካቾቼ አሁን ያው ሰርቼ ጨርሻለሁ። እቺን ዶናት መሰል ቅርጽ ያላትን የፀጉር ማሳመሪያ እና ማስያዣ ናት። መሀል ላይ ካደረግን በኋላ ያው መሀሉን ገልብጠን ስናስይዘው ወፈር እንዲል ቅርጽ እንዲይዝ የምታደርግ ናት። እና በተቻለኝ አቅም ያው እንደዚህ ውብ አድርጌ ሰርቼዋለሁ ፀጉሬን። አሁን በመቀጠል በእሱ አሰስኩት። ከዛ ደረብበታለሁ ከገለበጥኩት በኋላ ያው ይሄን ይመስላል። ለዛሬ ያዘጋጀሁላችሁ የነበር ተመልካቾቼ፣ ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ፕሮግራም እንገናኛለን። ሰላማችሁ ይብዛ። ሰላም ሁኑልኝ። ቻው።